የባጃጅ ሾፌር ነኝ። በየቀኑ ብዙ አይነት ሰዎችን አመላልሳለሁ። ዛሬ በባጃጄ የጫንኩት ሰው ግን ለየት ያለ ነው። በጣም ይንቀዠቀዣል፣ ይወራጫል፣ ያለማቋረጥ ወደ ግራና ወደ ቀኝ ይመለከታል። በጣም ግራ ገባኝ። ጥሩ የለበሰ ጥሩ ቁመና ያለው ሰው ነው። አእምሮውን የሚያመውም ይመስላል። ወንጀለኛ ይሆን ስል አሰብኩ። ምን እንደሆነ እንዳልጠይቀውም ሆነ ውረድ እንዳልለው ፈራሁት። እኔ ለራሴ ያልተማርኩ ምስኪን ድሃ ነኝ። ሌላ ነገር ቢያመጣብኝስ ብዬ ዝም ብዬ መንዳት ቀጠልኩ። ረጅም መንገድ እንደተጓዝን ተሳፋሪ ከሆነ ሰው ጋር በስልክ ሲያወራ ጆሮዬን ሰጥቼ አዳመጥኩት። ሚስቱ ሆስፒታል ውስጥ ናት። በሞትና በሕይወት መካከል ናት። ዶክተሮች ደም የሚለግስ ሰው እንዲያመጣ እንደነገሩት በአስቸኳይ የደም አይነት ኤ ካላገኘች በጥቂት ሰዓታት ውስጥ ልትሞት እንደምትችልና ተመሳሳይ ደም ማግኘት እንዳልቻለ ነበር በጭንቀት የሚያወራው። አውርቶ እንደጨረሰ እምባው በዓይኑ ግጥም እንዳለ በመስታወት አየሁት። አሳዘነኝ። ስፈራ ስቸር ይቅርታ ጌታዬ፣ በአጋጣሚ ከወር በፊት የደም አይነቴን ተመርምሬ ነበር። የደም አይነቴ አንተ የምትፈልገው ኤ ነው። ቅር የማይልህ ከሆነ ለባለቤትህ ደም ለመለገስ ፈቃደኛ ነኝ አልኩት። ዝም አለኝ። ዝም ብሎ ፍጥጥ ብሎ ተመለከተኝ። ደነገጥኩ። እንደ መርበትበት አልኩና ደሜ ንጹሕ ነው፣ ምንም አይነት ሱስ የለብኝም፣ ከድህነቴ በስተቀር ምንም አይነት ወንጀልም የለብኝም በማለት ቀባጠርኩ። ዝም ያለው በመገረም ነበር። አመስግኖኝ ወደ ሆስፒታል በፍጥነት ተጓዝን። ደሜን ሰጠሁ። አጠቃላይ ስራው 2 ሰዓት ፈጀ። በሕይወቴ ለመጀመሪያ ጊዜ ከፍተኛ ደስታ ተሰማኝ። ድሃ በሆነም ጠቃሚ ሰው እንደሆንኩ አሰብኩ። የኔ ደም ልክ እንደ ማንኛውም ሰው ደም እንደሆነ ተረዳሁ። የኔ የድሃው ደም የሀብታምን ሕይወት ከሞት መታደግ እንደሚችል ተገለጠልኝ። በጣምም ደስ አለኝ። ሰውየው ደሜን የሸጥኩ አይነት ስሜት እንዳይሰማኝ ብሎ ነው መሰል ገንዘብ ልስጥህ አላለኝም። እኔም ገንዘብ ሊሰጠኝ ባለመሞከሩ በልቤ አመሰገንኩት። ደጋግሞ አመሰገነኝ። አድራሻ ተለዋወጥን፣ ተለያየን። ደስ እያለኝ ድሃ በሆንም ጠቃሚ ሰው መሆኔን እያሰብኩ ወደ ስራዬ አመራሁ። ይህ አጋጣሚ ለእኔ ቢጤ ድሃዎች ራሳቸውን ዝቅ አድርገው ለሚያዩ ትልቅ ምሳሌ ነው። ጠቃሚ ናችሁ። ቀና ብላችሁ ተራመዱ፣ በርትታችሁ ስሩ። ደማችን ከሀብታሞቹ ደም ጋር አንድ ነው። የድሃም ደም የሀብታምን ሕይወት ከሞት ሊታደግ ይችላል። አታለል ፀሐይ አለማየሁ እንዳዘጋጀችው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።